ጤና ይስጥልኝ ውድ የጂኤምኤም ተመልካቾቻችን፣ የፓስተር መስፍን ሙሉጌታን የመጨረሻው መጨረሻ እኛም ለመጨረሻ ጊዜ እናቀርብላችኋለን። አሁን በተለይ ከታሪካዊነቱ አንጻር በመጽሐፍ ቅዱስ ውስጥ ከተከናወኑ እውን የሆኑ ታሪኮች፣ አስቀድሞ ተነግሮ የነበረው ነገር መቋጫ እዛው የተመሰከረለት፣ እንደው ታሪክ እኮ የእውነት ምስክር ነው። ስለዚህ በተለይ አሁን ፓስተር መስፍን እንድታብራራልኝ የምፈልገው በመጀመሪያው ምዕራፍ ቁጥር ገጽ 27 ላይ ስለ መላእክት ባለፈው ሳምንት ለማስታወስ ያህል ስለ ጸሎት ብዙ ነግሮናል ፓስተር መስፍን። ነገር ግን ዛሬ ስለ እስራኤል በዳንኤል መጽሐፉ ስለ እስራኤል የተገለጸውን ከታሪካዊነቱ አንጻር እንድንወያይበት ነውና ፓስተር መስፍን በተለይ ቺ 6 ቁጥር ገጽ 27 ቁጥር 6 ላይ ያለችውን ላንብብልህና ከዛው ትነሳ። እሺ ላንብብልህ። ትንቢተ ዳንኤል ብለን የምንጠራው መጽሐፍ የተጻፈው የእግዚአብሔር ቁጣ በእስራኤል ላይ ፈሶ በነበረበት ሰዓት ነው። ይሄው ሐሳብ እግዚአብሔር ከመቆጣቱ በፊት ቁጣውን ይሆን ይሆን ዘንድ ነገሮች ወደየት እና እንዴት እያመሩ እንዳለ ባስጠነቀቀበት ሰዓት በዛው በዘዳግም መጽሐፍ ዘዳግም 31 17 እዚህ ጠቅሰሃል። ይህን ቢሆን ይህ ቢሆንባቸዋል፣ ይህን ብታደርጉ ይህ ይሆንባቸዋል፣ ይህን ባታደርጉ ይህ ይደርስባቸዋል በተባለው መሰረት ያው ነገር ተደርጎ ባለበት ወቅት ነው የዳንኤል መጽሐፍ የተጻፈው እና ይህ አረፍተ ነገር በደንብ ይገልጸዋል። ወደ ቀደመው ማስጠንቀቂያና መልእክትም እኛን ይመልሰናል። የትንቢተ ዳንኤል ብለን የምንጠራው መጽሐፍ የተጻፈው የእግዚአብሔር ቁጣ በእስራኤል ላይ ፈሶ በነበረበት ሰዓት ነው። ከመፍሰሱ በፊት መንገዱ ሁሉ ግልጽ ሆኖ ታይቶ ነበር። ቁጣው ቤቱ ጋር እንደሚፈስ ሁሉ ተመላክቶ ነበር። በዛ ውስጥ ገብተው በነበሩበት አደገኛ ቦታ ላይ ቆሞ ነው የጻፈው። መሰረታዊነቱንም ይነግረናል። እርሱም ሙሴ አስቀድሞ ወደ ሰጠው ማስጠንቀቂያ ይወስደናል። እግዚአብሔር ይባረክ። በዚያም ቀን ቁጣዬ ይነድባቸዋል፣ እቃወማቸዋለሁ፣ እተዋቸዋለሁም፣ ፊቴንም እሰውርባቸዋለሁ። ለአሕዛብ መብል ይሆናሉ። ይህ ክፉ ነገር አገኘን እስኪሉ ድረስ ብዙ ክፉ ነገርና ጭንቀት ይደርስባቸዋል። ዘዳግም 31 17። ይሄ ክፍል ብዙ አይናገርም ፓስተር፣ በጣም ብዙ አይናገርም። ቁጣ ይናል። በቁጣ ውስጥ የቆመው ዳንኤል ማን ነው ነው? ተመልከተው ህይወቱን አየኸው። ስንት መንግስታት አገለገለ አሕዛብን፣ ከቂሮስ፣ ባቢሎን፣ ብልጣሶር፣ ዳሪዮስ እያለ። የሚገርም ነገር እኮ ነው። የእግዚአብሔር ጥበቃ በሰውየው በጻድቁ ዙሪያ ያለው ለብቻው ነጥለህ ማውጣት ትችላለህ። እንደው እንደገና ደግሞ ያው ቁጣ እና ያው ሸክም እሱን በምን ያህል መጠን እንደሚመለከተው፣ ምንም ሚኒስትር ሆነ ምናምን በምን ያህል እንደሚመለከተው የእግዚአብሔር ሰው ነውና የህዝቦችን ቁጣ ተሸክሟል። እቃትት ነበር ይላል፣ ሲወድቅ ሲነሳ ነበር። ይህንን በተመለከተ ንገረኝ። እስራኤል ምንም እንኳ አምላክ በተደጋጋሚ ማስጠንቀቂያ ቢልክና እንድትመለስ ቢናገር እስራኤል ግን በአመፃ ስለቀጠለች ወደ ምርኮ ተግዛለች። በምርኮ ውስጥ ያለው ዳንኤልን ነው የምናየው። ዳንኤል የጻፈውንም መጽሐፍ ያ የእስራኤል ነፍስ ነው ማለት ነው የዳንኤል መጽሐፍ።
እግዚአብሔር አምላክ የተባረከ ይሁን። እንግዲህ እግዚአብሔር በዘላለም እውቀት፣ በዘላለም ሐሳብ፣ በዘላለም ድንጋጌ ውስጥ ያቀደውና የወሰነው ጉዳይ አለ። ከዚህ አንጻር ስናይ እስራኤል የትንቢት ማዕከል ናት ብንል እብለት አይደለም ብያለሁ። ገጽ 28 ላይ እብለት አይደለም ብያለሁኝ። ይህንን አንተ ያነሳውን ጥያቄ መደምደሚያው አንቀጽ ላይ እሱን አስቀምጫለሁ። አንተ የጠየከኝ ጥያቄ እስራኤል በጭንቅ፣ በነቀፋ፣ በውድቀት፣ በውርደት እያለች የተጻፈ መጽሐፍ ነው ብለሃል። ምንድን ነው ይሄ? ከዛስ በፊት የነበረው ሁኔታ? አዎ በጭንቅ ነው። ለምን? በምርኮ ዘመን የተጻፈ መጽሐፍ ስለሆነ። ሁለት መጽሐፍት ትንቢተ ሕዝቅኤልና ትንቢተ ዳንኤል በምርኮ በስደት ዘመን የተጻፉ መጽሐፍት ናቸው። ለዚህ ነው የመጽሐፍት 17 የትንቢት መጽሐፍት ነው ያሉት። ነቢያቱ 16 ናቸው። ነቢዩ ኤርሚያስ ሁለት መጽሐፍ በመጽሐፉ፣ 16 ነቢያት 17 መጽሐፍ ጽፈዋል። ሁሎችም አንድ ነው የጻፉት 15ቱ።
ነቢዩ ኤርሚያስ ግን ሰቆቃወ ኤርሚያስና ትንቢተ ኤርሚያስ በመጽሐፉ ሁለት ነው ያሉን። እና የትንቢት መጽሐፎች ሲጠኑ አከፋፈላቸው pre literary እና literary የሚባል አጠናን አለ። ያልጻፉና የጻፉ። ለምሳሌ ነቢዩ ኤልሳ አልጻፈም። ነቢዩ ኤልያስ አልጻፈም። ናታን አልጻፈም። እና የጻፉና ያልጻፉ ተብሎ የሚጠናበት አጠናን አለ። የሰሜን እስራኤል ነቢያትና የደቡብ እስራኤል ነቢያት ተብሎ ይሄ ሌላኛው ነቢያትን የምናጠናበት አከፋፈል ነው። ሌላው ደግሞ ቅድመ ምርኮ፣ የምርኮ ዘመንና ድህረ ምርኮ የምንለው አለ። እና ሁለት መጽሐፎች በምርኮ ዘመን አሉ። ሶስት መጽሐፎች ድህረ ምርኮ አሉ። ትንቢተ ሚልኪያስ፣ ትንቢተ ዘካርያስ፣ ትንቢተ ሐጌ አምስት መጽሐፎች። 12 መጽሐፎች ደግሞ ከምርኮ በፊት የተጻፉ ናቸው። ሌላው ደግሞ ደቂቀ ነቢያትና ትልልቆቹ ነቢያት፣ ይሄም ሌላው አጠናን ነው። ስለዚህ በአንደኛው የአጠናን ዘውግ እግዚአብሔር የድንጋጌ አምላክ የዘላለም እውቀት አምላክ በመሆኑ እስራኤል ባስከፊ በድቅድቅ ጨለማ በውርደት በነቀፋ መካከል እያለች እግዚአብሔር ግን አልተዋትም። በሆሴ እንደምናየው የፍቺ ወረቀት አልሰጠውሽም፣ ከአንቺ ጋር እቀጥላለሁ። በእውነት እግዚአብሔር አንታበይ እንጂ ትዕቢት ነው እንጂ የሚያስቸግረው ድካም አያስቸግረውም። ከደከሙት ጋር እግዚአብሔር ይቀጥላል። ለምን? የተከፈለው ዋጋ ኢየሱስ ነው። እሱን የሚተካ ነገር ስለሌለ ሰው ውድ ነው። ክርስቲያን ውድ ነው። ቤተ ክርስቲያን ውድ ናት። ዋጋዋ ውድ ነው። ስለዚህ እስራኤል በሺህ ዓመት መንግስቱም ተፈላጊ ናት። በኢየሱስ ክርስቶስ ዳግም ምጽአት አስፈላጊ ናት። ስለዚህ እስራኤል ጋር የሚቀጥለው አጀንዳ ስለነበረ እስራኤልን በምድረ በዳ በ70 ዓመት ምርኮ አልጣላትም፣ አልተዋትም። ገና እንኳ የሚፈጸሙ ለእስራኤል physically literally የሚፈጸሙ ትንቢቶች አሉ እና በምርኮ የነበረውን ሕዝብ እግዚአብሔር በዳንኤልና በሕዝቅኤል አማካኝነት ሲረዳና ሲታደግ ሲያጽናና እናያለን። በምርኮኞች መካከል በኮቦር ወንዝ ሳለሁ ሰማያት ተከፈቱ ይላል ነቢዩ ሕዝቅኤል ሲናገር በትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 1 እስከ 3። የእግዚአብሔር እጅ በዚያ በእኔ ላይ ነበረች ለተማረከው ሕዝብ። እና እስራኤል በጭንቅ ነበረች። ቅድም ያነበብከው በዚሁ መጽሐፍ ላይ ያለ በዘዳግም ምዕራፍ 31 ቁጥር 17 ይሄ ነገር እንደሚመጣባቸው የተነገረውን ትንቢት በማውሳት ተናግሬያለሁ። እስራኤል የእግዚአብሔር የትኩረት አቅጣጫ ናት እና ከየትኛውም ቦታ ላይ እግዚአብሔር ማምጣት እየቻለ ኢየሱስን ከየትም ቦታ መውለድ ይችላል። ድንጋጌው አይፈቅድለትም። ከየትም ቦታ ያላመጣው ምን አለ? ርብቃ ወደ አንድ ነቢይ ስትሄድ ዘፍጥረት ምዕራፍ 25 በውስጥሽ ሁለት ህዝቦች አሉ አለ። ትልቁ ለትንሹ ይገዛል አለ። ብኩርና ለትንሹ ሰጥቻለሁ አለ። ለያዕቆብ ስለወደደ ስለፈቀደ ስላልፈቀደ አይደለም። 12 ወንድ ልጆች የሰጠው እግዚአብሔር የ12ቱ የእስራኤል መጠሪያ ነው የሆኑት። ከይሁዳ ኢየሱስ የመጣበት ዓላማ አለው። ከዛብሎን፣ ከንፍታሌም፣ ከምናሴ፣ ከይሳኮር ለምን አልመጣም? አዎ ሰዎች የተለያየ calling አላቸው። It is a matter of calling። የብልጫ አይደለም፣ የምርጫ ነው። Election, choice, divine decree, foreknowledge and predestination የምንለው እግዚአብሔር predesign ስላደረገ የግድ ከይሁዳ ነበር የሚመጣው። ከያዕቆብ ልጆች እንኳ ከምናሴ ሊመጣ አልቻለም ጌታ ኢየሱስ ክርስቶስ። የእያንዳንዳቸው calling፣ የእያንዳንዳቸው ሚና፣ ሰዎች የያዕቆብ ልጆች 12ቱ ነገዶች ሚናቸውን ያውቃሉ። የአሮንን ስራ ማንም ሊሰራ አይችልም። ከይሁዳ ነገድ የነበረው ኦዛ እሰራለሁ ብሎ በለምጽ ተመታ ይላል፣ በለምጽ ተመታ ይላል። ስለዚህ እስራኤልን በእግዚአብሔር አእምሮ በእግዚአብሔር ልብ የነበረው ኪዳን፣ what was in the mind of God፣ እሱን ነው ማግኘት ያለብን። አንዳንድ ነገር ልንተረጉም፣ ልንረዳ፣ ልናስረዳ፣ ልንዘምር፣ ልንጸልይ፣ confess ልናደርግ ስንል ከእግዚአብሔር ማንነትና ምንነት ጋር ይስማማል ወይ? የመጀመሪያው መጠየቅ ያለብን አንደኛ፣ is that harmonize with the nature and the essence of God, with his character? አንደኛ።
ሁለተኛ ከድንጋጌና ከውሳኔው ጋር ይስማማል አይስማማም ማለት አለብን። ስለዚህ እግዚአብሔር ዳንኤልን ያስነሳበት የራሱ ዓላማ አለ። ምድረ በዳም ላሉት እግዚአብሔር ይናገራል፣ ይመክራቸው ነበር፣ ያስተምራቸው ነበር። በምድረ በዳ ሰዎች ሲታጠቁ ስለነበረ ነው ለተሐድሶ ሰዓት እዝራና ነህሚያ አስተማሪ ሆነው ቂሮስ ውጡ ሲላቸው አስተማሪዎች የተነሱት። ድህረ ምርኮ ነቢያቶች ሚልኪያስ ቆይቶ ነው የወጣው። ዘካርያስና ሐጌ ግን እዛው ነው፣ instant calling ነው የመጣላቸው። ሲወጡ ህዝቡ ያለ ነብይ እንዳይወጣ፣ ያለ ድምፅ እንዳይወጣ፣ ያለ ካህን እንዳይወጣ፣ ያለ አስተማሪ እንዳይሆን፣ office ኦቹ edification purification እንዲመጣ። ለምን 70 ዓመት የባቢሎንን ግልሙትና ሲያመዝኩ ስለቆዩ ያ ነገር መውጣት ስለነበረበት። ስለዚህ እስራኤል በፊት በምርኮ ዘመን፣ ድህረ ምርኮ፣ አሁን በእኛ ዘመን፣ በመጨረሻው ዘመን በ1000 ዓመት መንግስቱ the focal point of God ናት። The focal point of millennial kingdom ናት። እንዲሁ እንዳያችሁት ወደዚሁ ተራራ ይመጣል አለ እና ኪሊማንጃሮ አይሄድም። ኤቨረስት ተራራ ትልቅ ተራራ ነው ብሎ አይሄድም። ኢየሱስ ክርስቶስ ተራራ ለሱ ምኑ ነው የሚመጣ? ወደ ደብረ ዘይት ተራራ ነው የሚመጣው።
የሚገርም ነው። የዳንኤል መጽሐፍ ማዕከል ነው ራሱ። እንደው አሁን ሳየው እስራኤል ይሆንብሻል የተባለችውን ነገር እንደሆነባት መሀል ሆኖ ያረጋገጠ ነው። ማረጋገጥ ብቻ ደግሞ አይደለም። አሁን መጨረሻ ላይ እንዳልከው ሰዎቹን ለወደፊቱ ዘመን የእርቅ ዘመን ተልእኮ አዘጋጃቸው። እነ እዝራ የምትለው ከእሱ ትምህርት የወሰዱት አይደል? ያ ትውልድ በእግዚአብሔር መልክ የተቀረጸው እኮ ከዛው መንፈስ ነው የተወራረሰው።
Remnants እዛ አዘጋጅቷቸው ነበር።
አዘጋጅቷቸዋል።
አዎ፣ ቅሬታዎች።
ለዚህ እኮ ነው እዝራ አሁን ወደ በኋላ ላይ ሲገቡ ከዛ ከአጎራባች በሙሉ ተጋብተው የነበሩት ሰዎች ሁሉ ሕጉን ሲያነብላቸው፣ የቀደመውን ሕግ ሲያነብላቸው ተላቀሱ ይላል አይደለ? ሙሴ ከስንት መቶ ዓመት በፊት የነገራቸው ዘንድሮ ነው የሰሙት ማለት ነው በነ እዝራ ዘመን። ለዚህ ሁሉ ምክንያት የሆነው እርስ በርስ መጽሐፍ ቅዱስ እርስ በርስ እንዲናበብ ብቻ አይደለም። በጣም ይገርመኛል ዳንኤል መጽሐፍ፣ እንደው ምናልባትም ደግመህ ደግመህ እንደው ትሰራበት ይሆናል። እንደ ዋነኛ ማዕከል፣ እንደ ዋነኛ የመጽሐፍ ቅዱስ ማዕከል አይመስልህም? ኢሳያስ የተናገረው አስቀድሞ የተፈጸመው በዚሁ በዳንኤል ዘመን ነው። ቂሮስ ያለው በዳንኤል ዘመን ተፈጸመ። ብሉይ ኪዳን አስቀድሞ ይጨነቅበት የነበረው ሙሴ በሱ በዳንኤል ዘመን ተፈጸመ። እንደገና ደግሞ ዳንኤል የወደፊቱን ዘመን ሰዎች እዚሁ አዘጋጅቶ ለተልእኮ አበቃቸው እና እንደ ማዕከል፣ እንደ ዋነኛ ማዕከል ሊቆጠር አይችልም ዳንኤል በዚህ
ነው እንጂ። ምክንያቱም የወርቁ ምስል አንተ ነህ አለው። ካንተ በኋላ የሚመጣው የብር ምስል የፋርስና የሜዶን መንግስት ነው። የፋርስና የሜዶን መንግስት ማለት ሶስት ናቸው። ዳሪዮስ፣ ቂሮስ፣ አርጤክስስ እነዚህ ናቸው። ይሄ ማለት የብሩ ማለት ነው። ከዛ የነሐሱ የአሌክሳንደር ነው፣ የግሪክ ዘመን ነው። አሁን ዓለማችን ያለችው ሁለት ፍጻሜ ያለው ትንቢት ነው። ግሪክ ከዛ በቅድመ ክርስቶስ 300 ምናምን እና እስከ መጨረሻው ከ200 ምናምን እስከ ኢየሱስ መምጫ የነበረው ያ የግሪክ ዘመን አለ። አሁን የፍልስፍና ቅድም አንስተህ ነበረ በባለፈው ሳምንት ቀረጻችን ላይ እውቀት ያልከው የፍልስፍና የእውቀቶች ብዛት እና ያለንበት ዘመን የግሪክ ነው። ይሄ ግሪክ ደግሞ ከዳንኤል ምዕራፍ አንጻር ዳንኤል ምዕራፍ 2 በማዕድን የተመሰሉ መንግስታት፣ ዳንኤል ምዕራፍ 7 በአራዊት ተመስለዋል። የወርቁ አንበሳ ሆኗል። ዳንኤል ምዕራፍ 7፣ ዳንኤል ምዕራፍ 2 የወርቁ፣ የብሩ ምን ተብሏል? ድብ ሆኗል። ድብ የፋርስና የሜዶን መንግስት ቂሮስ ባቢሎንን በጣም ነው ያረደ። Blood shedding ነው። Blood shedding ነው። ስለዚህ blood shedding ኡ አሁንም እየሰራ ነው። በሁለተኛ ዓለም ጦርነት ላይ በነገራችን ላይ የሰራው blood shedding spirit ኡ ነው። የድብ መንፈስ ነው፣ የመቦጫጨቅ፣ የመዘነጣጠል እና አሁንም ወደዛ እየተሄደ ነው። አሌክሳንደር በፍጥነቱ ነው የሚታወቀው እና leopard ነው የሚለው፣ tiger አይደለም። የአማርኛው ነብር ነው የሚለው የእንግሊዝኛው። እና በእርግጥ ፈጣኑ እንስሳ በምድር ላይ cheetah ነው፣ leopard አይደለም፣ አነር አይደለም። ግን cheetah ጎጂ አይደለም። ከጎጂነቱ አንጻር leopard ነው። እና አሁን ዓለማችን ወደ leopard፣ ወደ ሶስተኛ ዓለም ጦርነት ወደዛ እየሄደች ነው። እና ስለኛ ዘመን ተናግሯል። በጣም የዓለማት ሲታይ 12 ምዕራፍ ነው። ነገር ግን ዋና ጉዳይ ነው።
ዋና ጉዳይ።
ሁለት ፍጻሜ። አዎ፣ እንግዲህ አንተ ገበያ ላይ አላገኘህ ሊሆን ይችላል እንጂ Fulfillment of Prophecies የሚል መጽሐፍም ሰርቻለሁ። የትንቢቶች ፍጻሜ የሚል፣ የትንቢቶች ፍጻሜ። እና ስለዚህ ኢየሱስ የተናገረው፣ ዳንኤል የተናገረው፣ ሕዝቅኤል፣ ኤርሚያስ የተናገሩት ምን ያክሉ ተፈጽሟል፣ ምን ያክሉ ይቀራል፣ የመጨረሻው መጨረሻ ወደ እኛ ምን ያክል እየመጣ ነው፣ እኛ ወደ መጨረሻው መጨረሻ ምን ያክል እየሄድን ነው የሚለውን የሚያሳይ እና በዚህ አቅጣጫ መረዳት አለብን። የብረቱና የሸክላው አሁን እኛ ያለንበት ነው። እንዴ ስማኝ፣ ሶስተኛ ዓለም እኮ ሸክላ ነው፣ እየደቀቀ ነው የሚኖረው። እና አንዳንድ ሰው ከጀርመን ጋር እኩል ነን፣ ከህንድ ጋር እኩል አይደለንም። ስማ፣ ሶስተኛ ዓለም ከሚባለው ወጥተዋል። አሁን እነ ሲንጋፖር እነ ማሌዥያን በምታይበት ሰዓት እኛ ምን እንወጣለን? አዎ እኛ ምን እንወጣለን? ሁሉም የኤስያ ሀገራት አልወጡም። እኛ ምን እንወጣለን? አዎ እንወጣለን። በአንድ ጊዜ አልወጡም። አፍሪካም ትወጣለች። አዎ ትወጣለች። ግን አሁንም ቢሆን ጀርመንና ህንድ አንድ አይደሉም።
አዎ፣ ግን መውጣት የሚለው ነገር
ቻይናና ሱዳን አንድ አይደሉም። እነሱ ብረት ናቸው፣ እኛ ሸክላ ነን።
አይ እግረ መንገዴ ነው። እኔ መውጣት የሚለው ነገር በምንኛ ነው? በምንኛ በቁሳቁሱ በዚህ ምድራዊ የቴክኖሎጂ ዓለምና ግንዛቤ በህይወት ምቾት ነው ወይስ በእግዚአብሔር ሕልውና ውስጥ በመገኘት? ይሄ መሰለኝ መሰረታዊ ነገር። አሁን አውሮፓ አምልጧል፣ አሜሪካን አምልጧል ሲባል ወደ ምን አዘቅት ሄደዋል? በክህደት በኩል ይሄኛውን ንጽጽሮች አይተዋል ፓስተር መስፍን? አንዳንዴ መውጣት የሶስተኛው ዓለምና ያኛው ዓለም ሲባል።
አዎ፣ ሶስተኛው ዓለም በሁሉም እኮ አንደኛ በኃጢአት ከቴክኖሎጂና ከ information አንጻር ጀርመን ያለ ኃጢአት ሱዳን አለ፣ ሶማሊያ አለ፣ ኢትዮጵያ አለ። በኢኮኖሚ ኋላ ቀር ነን፣ በአመፅ ደግሞ እኩል ነው። Homosexual ነው የትም ቦታ ነው ያለው። ከቴክኖሎጂ አንጻር ከኃጢአቶች ውስጥ እኮ ሶስተኛው ዓለም ላይ የሌለ ጾታን ማዛወር ነው፣ ቴክኖሎጂው ስለማይፈቅድ።
የአምልኮቱ ድፍረትስ፣ በአምልኮት ድፍረት በኩል ትንሽ እንደው አንዳንድም የባህል ተጽዕኖ እንኳን የጋረዳት ይመስላል። እሱ እንኳን አቅም አግኝቶ ለምሳሌ ሰይጣኒዝምን ፊት ለፊት ማምለክ፣ በህግጋቶቻቸውና በጉልበቶቻቸው ስር ፈቃድ መስጠት የመሳሰለው ነገር እዚህ ባህሉም አይፈቅድም። ለምሳሌ አንዳንድ ነገር ስታይ
ሁሉም የሶስተኛ ዓለም ሀገራት አይደሉማ። አሁን እኮ ከሶስተኛ ዓለም ሀገራት የተቀበሉ አሉ። አብዛኛውን ነገር እየተቀበሉ ነው።
ሊቃወሙ የቻሉትም እነሱ
ነው። አንደኛ ህገ መንግስቱ እንኳን ትንቢል አመፁ ከቤታችን ስለሆነ በሞባይላችንና በቴሌቪዥናችን በአይፓዳችን በመሆኑ ሰው የአመፁ ተካፋይ ነው። መንፈሳዊ ዓይናችን ከበራ በዛኛው በድሮ ትርክት የምንኖርበት አይደለም። የሶስተኛ ዓለም ላይ ራሳቸው አሁን ሌሎች ሀገራት ላይ የሰይጣን ቤተ መቅደስ የሚባለው አለ። የሰይጣን ቤተ መቅደስ የምትለው አለ። Satanic temple፣ satanic worship አለ። ሶስተኛ ዓለም ላይ ብዙ አታይም፣ ብዙ አታይም። ነገር ግን ፍላጎቱ ይኑር አይኑር
የድፍረቱ ልክ በቴክኖሎጂው ልክ ነው፣ አቅም ልክ በዛው ልክ ነው የሄዱበት ለማለት
እና ምንድን ነው እዚህ ላይ የኔ መሟገቻ የኔ መከራከሪያ ትላንት ባዕድ የነበሩ ነገሮች ዛሬ ባዕድ አይደሉም። የዛሬ 10 ዓመት homosexual፣ ስማኝ፣ እኛ ሀገር ሌላ ሳትሄድ እኛ ሀገር የዛሬ 10 ዓመት homosexual ጆሮ ጭው ያደርግ ነበር፣ ዛሬ አያረግም። የዛሬ 15 ዓመት እንዲያው ጭን ማሳየት ነውር ነበረ። ጉልበት መጀመሪያ የዛሬ 20 ዓመት ባት አይታይም ነበር። ስማ፣ ዛሬ ማንም ነገር ይታያል። ማንም ነገር ቤተኛ ነው። አንድ ሁለት ነገሮች ናቸው ያልሆኑ፣ satanic worship እና gender transplant እሱ ነው። ሌላው ነገር እና እሱም ነገ ቤተኛ መሆኑ አይቀርም። Because of technology constitution የሚይዘው አይደለም። Constitution አያገባም ያልኩ አይደለም። Constitution ስማኝ፣ የህዝብ አስተዳደር ስርዓተ ትምህርቶች ዩኒቨርሲቲዎቻችንና ትምህርት ሚኒስቴር ይህንን ይመለከተዋል። Morally ጥሩ የሆነ ህዝብ ማስነሳትን በሚመለከት ሃይማኖቶችም ይመለከታቸዋል። ግን አንዳንዱ ራሱን expose አድርጎ ሰጥቷል።
እኔ ማለት አሁን ከፍ አልን ወይም ወጣን ሲባል በየትኛው የአተያይ ዘዴ አሁን ከቴክኖሎጂ ጋር አይደለም የሚመጡት እነኚህም ነገሮች በዛ መዋጥ አለ። እኔ ለማንኛውም ይሄኛውን እንተወውና ይሄ መጽሐፍ ይሄንን የእንትንን ማዕከልነት ይዘን የዳንኤልን ማዕከልነት ይዘን ዘመኑን ይህንንም ስናይ ልክ ከአሁን በፊት እንደሆነው ሁሉ አሁን ደግሞ አልተጻፈለት እንጂ እየሆነ እያየን እኮ ነው።
አይደለም? አሁን የእስራኤል ስለ እስራኤል ነው የምናወራው። አሁን እዚህ 6 ላይ የነበረውን እስራኤል እንኳ አምላኳ በተደጋጋሚ ማስጠንቀቂያ ቢልክና እንድትመለስ ቢናገር እስራኤል ግን በአመፃ ስለቀጠለች ወደ ምርኮ ተግዛለች። ሆኗል። የተጻፈው ሆኖ ታይቷል። አሁን እኛውን የመጨረሻውን ዘመን ስናየው መቼም የሚነበብ ነገር ፊት ለፊት እያየን ነው። አሁን መናገር እንኳን ብዙ አስፈላጊ ባይሆን ዳንኤል የምርኮ አካል ስለነበር ሁሉ ነገር በአካል የተመለከተ ሕመሙን እና ውርደቱን በሚገባ ያገናዘበ ሰው ነበር። ይህ ወጣት ቃለ እግዚአብሔርንና እስራኤል የተቀበለችውን ኪዳን ጠንቅቆ የሚያውቅ ዕብራዊ ነው። ይሄ መጽሐፉ ነው የሚለው። ይሄ መጽሐፍ ነው የሚለው ጠንቅቆ የሚያውቅና ጠንቅቆ ስለሚያውቅም የእግዚአብሔርን ኪዳኖች አሁን መግቢያ ቅድም ላይ እዚህ ጋር እንደተባለው ነው መጽሐፉ ላይ የእግዚአብሔር ማንነት የተገለጠበት መጽሐፍ ጸሎቱ በጸሎቱ በታሪኩ በመላእክት ግንዛቤ በመላእክት ላይ ለምሳሌ በዳንኤል መጽሐፍ መላእክትን በሚመለከቱ ሀሳቦች ቀርበዋል ይላል አይደል? ስለ መላእክት፣ ስለ ጸሎት፣ ስለ ንስሐ፣ ስለ እግዚአብሔር ሉዓላዊ አምላክ፣ ስለ ሥላሴ ይሄ ሁሉ ተገልጾበታልና ይህ ማዕከል ሆኗል። በእስራኤል ይሆንብሻል በተባለው በሆነባት ጊዜ ውስጥ የተገኘ ሰው ነው። ቅድም ይህንን ስንል ምዕራፍ 87 ላይ ያለችው እንዳንረሳ ፓስተር መስፍን ስለ እሷ አንድ ነገር ብለህ ማለፍ አለብህ። ምክንያቱም አንባቢ ሲያነብ ምን ይላል? ሶስቱም ዳሪዮስ፣ ሶስቱም ቂሮስ፣ ሶስቱም አርጤክስስ የሚለው ነገር እሷን እናንብባትና እሷ ላይ የእንትን ማስተካከያ አድርገን እንለፍ። ምን ይላል እዛ ላይ? አንተ የማትስማማበት ነው እንዴት ማለት የፈለክበት መንገድ እንትን ብሎ ነው ማለት ነው። ብልጣሶር ከተወገደ በኋላ ለንጉሥ መጠሪያነት የዋሉ ሶስት ስሞችን እናገኛለን አይደለም? እነርሱም በአንድ ዘመን ተመሳሳይ ተግባር ላከናወነ ንጉሥ መጠሪያ ሆነው ያገለገሉ ሲሆኑ ዳሪዮስ፣ ቂሮስና አርጤክስስ የሚሉ ናቸው። ይሄ ሀሳብ ሊያስኬድ የሚችለው እስከምን ድረስ ነው? የንግስና ስሞቻቸው እነኚህ ስሞች ተደጋግሞ ሊሆን ይችላል። ነገር ግን በአንድ ሰው ሕይወት ውስጥ እንዳልተመላለሱ ነው እኔ የተረዳ ነው። ሁለታችንም የተግባባ ነው። እዚህ ላይ ማብራሪያ እንደሰጥ ነው።
አጠቃላይ ታዳሚዎችንና አንባቢያንን ተቀዶ ስለማይወጣ እንጂ መጽሐፉ ስለታተመ እንጂ እቺ አራት መስመር መውጣት አለባት፣ ጠቅላላ መቆረጥ አለባት።
አዎ ልክ ነው። መስተካከል
ለማያያዣነት የተጠቀምኩት ቃል አይደለም ቃልና ሀረግ ፊደል እንኳ ያሳስታል።
አዎ ሌላ ትርጉም
ፊደል ያሳስታል። እና መላ ኢትዮጵያውያንና ኤርትራውያንን ይቅርታ ጠይቃለሁ። ቂሮስ፣ ታላቁ ቂሮስ ቅድመ ክርስቶስ ከ590 እስከ 580 ነው እንደተወለደ የሚታወቀው። ንጉስ የሆነው ከ559 እስከ 549 ነው። ለ10 ዓመት ነው። በጣም ባቢሎንን የጣለ ብልጣሶርን የጣለ ነው። ዳሪዮስ ከ500 የተወለደው በ550 ነው እና በሁለቱ መካከል እንኳ በትንሹ የ40 ዓመት ልዩነት አለ እና አንድ አይደሉም። አንድ የሆኑት ቂሮስና ዳሪዮስ ሳይሆኑ አርጤክስስ ግን አርጤክስ አንደኛ፣ አርጤክስ ሁለተኛ፣ አርጤክስ ሶስተኛ፣ አርጤክስ አራተኛ የሚባሉ አሉ። አርጤክስ ቀዳማዊ አርጤክስ ከ519 እስከ 465 ቅድመ ክርስቶስ ነው። ከ486 እስከ 465፣ ከ405 እስከ 359 አርጤክስ the Second፣ አርጤክስ ሳልሳዊ ከ358 እስከ 338፣ አርጤክስ አራተኛ ከ338 እስከ 336 የነገሱ ናቸው እና አርጤክስስ፣ ቂሮስ እና ዳሪዮስ የተለያዩ ናቸው።
እኔ አሁን እነሱን ነገሮች ማንም እርግጠኛ የማይሆንባቸው ናቸው። አሁን እነዚህ የዓመተ ምሕረትና የዓመት የዘመናት ሀሳብ የተለያዩ ሰዎች በተለያየ ጊዜ ምክንያቱም ያረጋግጥላቸው አርኪኦሎጂ፣ ስነ ከርሰ ምድር ቁፋሮ የመሳሰለው አዳዲስ መረጃ ስለሚሰጥ እንትን አይልም። ግን መጽሐፍ ቅዱስ የጻፈልንን እንደ መረጃ ብንጠቀም ይሻላል። ፓስተር መስፍን፣ መጽሐፍ ቅዱስ አርጤክስስ ብቻ ነው ያልከው ላይ ምን ይላል? ምዕራፍ 9 ላይ ይኸው እስቲ ምዕራፍ 9 የዳንኤል ጸሎት ይላል። ምዕራፍ 9 ላይ፣ ምዕራፍ 9 ቁጥር 1 ላይ በከለዳውያን መንግስት ላይ በነገሰ ከሜዶን ዘር በነበረ በአሕሻዊሮስ ልጅ በዳሪዮስ በመጀመሪያ ዓመት። አሻዊሮስ አርጤክስስ መሰለኝ። አርጤክስስ ነው። አዲሱ ትርጉም ላይ የሜዶናዊ የአርጤክስስ ልጅ ዳሪዮስ በባቢሎን በነገሰ የመጀመሪያው ዓመት። እንደዚህ አይነት ነገሮች ዳግማዊ፣ ቀዳማዊ ምናምን የሚለውን ነገር አሁንም ክብደት እንድንሰጥ ያደርገናል። እና ዳሪዮስ ሁለት ሶስቴ ሊፈጠር ይችላል። ምክንያቱም የልጅ ልጅ ለምሳሌ ሄሮድስ የሚባለው አንድ ብቻ አይደለም።
አንድ አይደለም። አርጤክስስ ጋር እኔ እንደገባኝ አርጤክስስ ጋር አጼ ወይም ዛር ወይም ፈርዖን እንደምንለው የ dynasty የስርወ መንግስት ስም ሆኖ ነው የምናገኘው። አሁን ምንድነው ውስጣዊ ምንጭን አንተም አሁን ጥሩ ማስረጃ ነው ያመጣው። ውስጣዊ ምንጭ ዳንኤልን ብቻ ብንጠቀም አሁን ዳንኤል ምዕራፍ 6 ዳሪዮስን ይሰጠናል። ዳሪዮስን ይሰጠናል። ዳሪዮስ ደግሞ ከቂሮስ ተከትሎ የመጣ ነው። ዳሪዮስ ከቂሮስ ተከትሎ የመጣ ነው እና ዳሪዮስንና ቂሮስን ዳንኤል ላይ እናገኛለን። የኢሳያስ የትንቢት ፍጻሜ ሆኖ ማለት ነው። የኢሳያስ የትንቢት ፍጻሜ ሆኖ ኢሳያስ 44 የመጨረሻ ቁጥርና ኢሳያስ 45 የመጀመሪያው አንቀጽ ላይ ነው ቂሮስን የምናገኘው፣ Cyrus ይለዋል። እና እነዚህን ነገሮች ማጥናት ያስፈልጋል። ይሄ ገጽ 88 ወይ ተቆርጦ መውጣት አለበት ወይም ደግሞ አዎ፣ በሚቀጥለው አባባሎች no እዛው ላይ no፣ አንድ አረፍተ ነገርና አንድ ሀረግ በቂ ነው ይህንን ለማስተካከል።
በሚቀጥለው ማሻሻል። አንድ ገጽ
አዎ፣ ግን በዚህ አጋጣሚ መላውን አንባቢ ግራ የሚያጋባ ስለሆነ ገጽ 88 የመጀመሪያዋ አንቀጽ 3 መስመር ሁሉን አንባቢ ይቅርታ መጠየቅ እፈልጋለሁ። ይቅርታ መጠየቅ እፈልጋለሁ። በቀጣይ እትም ይስተካከላል፣ ማብራሪያ ይሰጥበታል። ጨርሻለሁ።
በጣም አመሰግናለሁ ፓስተር መስፍን። መቼም ብዙ ሊያነጋግረን የሚችል ነው፣ ምንጭ ስለሆነ፣ ውቅያኖስ ስለሆነ፣ ከውስጡ የሚዘገን ደግሞ ሕይወት ነው። ቀልድ አይደለም ያለው። ያ ሕይወት ደግሞ የማያልቅ ነው። ዘወትር አንዱ ወደ ሌላው እየመራ፣ አንዱ ወደ ሌላው እየመራ ለብዙ ውይይት፣ ለብዙ ግንዛቤ፣ ለብዙ መንፈሳዊ እድገት የሚጠቅም መጽሐፍ ነው። አጠቃላይ የተነሳህበት ዋናው ዳንኤል መጽሐፍም አንተም ለማብራራት የቻልከውና ወደፊት በሚመጡት ህትመቶችም እንዳስታወከን ለመንፈሳዊ የህይወት እድገታችን ነው። እግዚአብሔር ይመስገን። አመሰግናለሁ። ተመልካቾቻችን፣ የዛሬውን ውይይታችን በዚህ ያጠናቀናል። ሰላም ለእናንተ ይሁን።